فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ ከረመዳንና ከጾም ጋር የተያያዙ የተለያዩ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ዘካተል ፍጥርን አባቴ ነበር የሚሰጥልኝ፣ አሁን አባቴ ወደ አኼራ ሄዷል። እኔ የወንድሞቼንና የእህቶቼን መክፈል እችላለሁን የሚል ነው። ወንድምና እህቶች ለአካለ መጠን ያልደረሱና የግላቸውን ኑሮ መኖር ያልጀመሩ ከሆነና የእነሱን ወጪ መሸፈንና እነሱን መንከባከቡ ያንቺ ግዴታ እስከሆነ ድረስ ነዓም ዘካተል ፍጥራቸውን ማውጣት ትችያለሽ። የግላቸውን ኑሮ የሚኖሩ ከሆነ ግን እነሱ አውጭልኝ ብለው መወከል ይጠበቅባቸዋል። ሁለተኛው ጥያቄ የባለቤቴ ወንድም አያቱ ጋር ነው የሚኖረው። የእሱን ዘካተል ፍጥር አያቶቹ ናቸው ማውጣት ያለባቸው ወይስ ወንድሙ ነው ማውጣት ያለበት? ለአካለ መጠን ካልደረሰና የግሉ ስራ ከሌለው የሚኖረው ከወንድሙ ከሆነ ወንድሙ ያወጣለታል። የሚኖረው ከአያቱ ከሆነ ደግሞ አያቱ ያወጣለታል። ሶስተኛው ጥያቄ የዘካተል ፍጥርን ላጎቴ ልጆች የቲም ናቸው፣ ለነሱ መስጠት እችላለሁ እኔ ምን? የቲም ቢሆኑም ባይሆኑም ምስኪንና ደሃ ከሆኑ ዘካ የሚገባቸው አቅመ ደካሞች ከሆኑ ይሰጣቸዋል። ሰደቃንም ይሁን ዘካን ለዘመዶች መስጠት ዝምድና መቀጠልም ሰደቃም ጭምር ነው የሚሆነው። በመሆኑም የተቸገሩና በመሰረቱ ለነሱ ዘካ መስጠት በሸሪዓው የሚፈቀድ የሆኑ ዘመዶች ካሉ ዘካተል ፍጥርን ዘካተል ማልን ለነሱ መስጠት ይቻላል። የቲም ከሆኑ ደግሞ አጅሩ በላጭ ይሆናል። በተለይ ሌላ የሚንከባከባቸውና የሚጠብቃቸው ሰው ከሌለ። አራተኛው ጥያቄ አሰሪዬ ሶላት አትሰግድም፣ ዘካተል ፍጥርን ለእኔ ብትሰጥልኝ እንዴት ይታያል? ሶላት የሚባል ነገር አያስፈልግም ብላ የሶላትን ግዴታነት በማስተባበል ከሆነ ሶላትን የተወችው በሁሉም ዑለሞች ስምምነት ከእስልምና ትወጣለች። መጾሙ ለስሙ ሙስሊም ነኝ ማለቱ ሊጠቅማት አይችልም። የሶላትን ዋጅብና ግዴታነት የምታመን ከሆነና አንዳንዴ እየሰገደች ሌላ ጊዜ የምትተው ከሆነ ካፍር አይደለችም። ሰደቃ ለራሷም ይሆን ለሌሎች ሰዎች ብትሰጥ ችግር የለውም ማለት ነው። ዘካተል ፍጥሩን አውጪልኝ ተብላ ወይም ላውጣለሽ ብላ አሳውቃ እስካወጣቸው ድረስ ሙሉ በሙሉ ከሆነ ሶላት የማሰግደው የኢማም አሕመድና የበርካታ አደጋ ቀደምቶች አስተያየት የሶላትን ግዴታነት ብታምን እንኳ ከእስልምና ትወጣለችና ሙስሊም ያልሆነ ሰው የከፈረ ሰው ሰደቃው ተቀባይነት የለውም። ለራሱም የሰጠው ይሁን ለሌሎች ብሎ የሰጠው ማለት ነው። በመሆኑም ሁኔታዋን በማጣራት ጭራሽ የማሰግድ ከሆነ ዘካተል ፍጥሩ ተቀባይነት አይኖረውም፣ እንደ አዲስ ማውጣት ተገቢ ይሆናል። አንዳንዴ የሰገደች ሌላ ጊዜ የምተው ከሆነ ዘካተል ፍጥሩ ትክክል ይሆናል እንላል። አምስተኛው ጥያቄ ዘካተል ፍጥርን ቤተሰቦቼ ነበር የሚያወጡልኝ፣ የዛሬ ዓመት ላይ ያወጡልኝ መስሎኝ ስጠይቃቸው እንዳላወጡልኝ ነገሩኝ። እኔም ረመዳን ካለፈ በኋላ በሰደቃ መልኩ ሰጠሁ። ይህ እንዴት ይታያል? ወይስ ከአሁኑ ጋር መስጠት ነው ያለብኝ? ዘካተል ፍጥር ወቅቱ የዒድ ቀንና ከዒድ ቀን ሁለት ቀናት ቀደም ብሎ ቢሆንም ባለማወቅ ባለመቻል በተለያዩ ምክንያቶች ከዒድ በፊት መስጠት ያልቻለ ሰው እንደተመቸውና እንደቻለ መስጠት ይጠበቅበታል። በኋላ ላይ በሚሰጥበት ጊዜም እንደ ተራ ሰደቃ ሳይሆን ተነይቶ መሰጠት ያለበት እንደ ዋጅቡ ዘካተል ፍጥር ተነይቶ መሰጠት አለበት። በመሆኑም ጥያቄው ላይ ካለፈ በኋላ በሰደቃ መልኩ ሰጠሁ የሚለው እንደ ተራ ሰደቃ ተነይቶ ከሆነ ነዓም እንደገና መሰጠት አለበት። የዘካተል ፍጥር ሰደቃ ተብሎ ተነይቶ ከሆነ ምንም ችግር የለውም። ከዚህ ረመዳን ዘካተል ፍጥር ጋር አዘግይቶ መስጠትም አይደለም ተገቢው። ትክክል አለመሆኑን ካወቁ ወዲያውኑ ማድረግ ነው የሚጠበቅበት። ስድስተኛው ጥያቄ ዘካተል ፍጥርን ለተቸገሩ አክስቴና ለእህቶቼ መስጠት እችላለሁ የሚል ነው። አክስትም ትሁን ልጆቿ እንደዚሁ ያጎት ልጆች፣ አጎት አጎት ልጆች ከተቸገሩና ዘካ የሚገባቸው ሰዎች ከሆኑ ይሰጣቸዋል። የእህቶችን በተመለከተ የግላቸውን ህይወት የሚኖሩና ሌላ ሰው ወጪያቸውን የሚሸፍን ከሆነ ቢሰጣቸው ችግር የለውም ከተቸገሩ። የሚኖሩት ከቤተሰብ ጋር ሆኖ ቤተሰብን የሚረዳውም ጥያቄውን የጠየቀው ሰው ከሆነ ለእህቶች ዘካተል ፍጥር አይሰጥም። ከዋናው ገንዘብ ነው የሚሰጠው። ወጪውን መሸፈን ግዴታ የሚሆንብንን ሰው ወጪ ከዘካ ሳይሆን መሸፈን ያለብን ከዋናው ገንዘባችን ነው። ከዘካ ያደረግነው እንደሆነ የራሳችንን ገንዘብ ለራሳችን እንደተጠቀመን ነው የሚቆጠረው። ሰባተኛው ጥያቄ የዘካተል ፍጥርን በብር ቀይሮ ለመስጂድ መስጠት ይቻላል ነው የሚል። ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፍጥርን ዋጅብ ያደረጉትና የደነገጉት በእህል ነው። ሰዎች በያሉበት ሀገር ከሚመገቡት ምግብ እንዲወጣ ነው ያዘዙት። የዘካተል ፍጥር እህልም ለምስኪኖች ቀለብ እንዲሆን የተደነገገው ከፋረተን ሊሳኢሚ ወጡዕመተን ሊልመሳኪን ተብሏል። ዘካተል ፍጥር የተደነገገው ለጾመኛ የጥፋቱ መካሻ የሆነው ዘንድ ለምስኪኖችም ምግብ ይሆን ዘንድ ነው የተባለው። ስለዚህም ዘካተል ፍጥር ለመስጅድና ለመሰል ነገሮች አይውልም። የምስኪኖች የአቅመ ደካሞች ሐቅ ነው። በዒዱ ዕለት እንዳይቸገሩ፣ የሰው እጅ እንዳያዩ፣ ከቤት ወጥተው ምግብ ፍለጋ እንዳይዞሩ ተብሎ ነው ዘካተል ፍጥር የተደነገገው። በዚህ ዕለት ከቤት እንዳይወጡ ምግብ አብስለው እንዲበሉ ምግብ ነው ሊሰጣቸው የሚገባው። ወደ ገንዘብ ቀይሮ ለሌላ ዓላማ ማዋልም አይቻልም። ለምስኪኖች ለራሳቸውም ቢሆን ጥሬ ገንዘብ መስጠት አይቻልም። ይሄም የረሱል፣ የሰሓቦች፣ የታቢዕዮች አቋም ነው። የኢማሙ ሻፊዒ፣ የኢማም አሕመድ፣ የኢማሙ ማሊክ አቋምም ጭምር ይሄ ነው። በገንዘብ መስጠት ለምስኪኖች የሚሻል ከሆነ በገንዘብ ይቻላል የሚል አቋም ያላቸው ሰዎች አሉ። የረሱልን ሰለላሁ ዐለይሂ ወሰለም ንግግር ትተን የግለሰቦችን ንግግር ልንከተል አይገባንም። ባለንበት ጊዜ ከዚህ ሁሉ ከገንዘብ ሁሉ አልፎ የሞባይል ካርድ ገዝታችሁ ላኩ እየተባለ ነው። ልብስ ገዝታችሁ አልብሱ እየተባለ ነው። አዳዲስ ነገሮችን ከመፍጠር ተጠንቅቀን ነብዩና ሰሓቦችን ልንከተል ይገባናል። ነብዩ ዘካተል ፍጥር ያወጡ የነበረው አውጡ ብለው ያዘዙት ከቴምር፣ ከስንዴ፣ ከዘቢብ መሰል ከሆኑ በሀገሩ ሰዎች ከሚመገቧቸው እህሎች ነው። ለምስኪኖች ገንዘብ መስጠት የሚሻል እንኳ ቢሆን ነብዩ ያውቁት ነበር። አላህ አውቆት ይደነግግ ነበር። ኸይር ሁሉ ያለው ነብዩና ሰሓቦችን በመከተል ነው። ለነሱ የበቃቸው ሊበቃን፣ እነሱ በሄዱበት ልንሄድ፣ እነሱ የቆሙበት ጋር ልንቆም ይገባናል። ስምንተኛው ጥያቄ ዘካተል ፍጥር ለአንድ ሰው ስንት ኪሎ ነው የሚወጣው የሚል ነው። ዘካተል ፍጥር በኪሎ ከ2.5 እስከ 3 ኪሎ ባለው ነው የሚወጣው። እንደ እህሉ ሊለያይ ይችላል። አንዳንድ የእህል አይነቶች 2.5 ሊሆኑ ይችላሉ። ሌሎች 2 ከ40 ሊሆኑ ይችላሉ። እስከ 2 ከ70 ግራም ሊሆኑ ይችላሉ። ከ2.5 ኪሎ እስከ 3 ኪሎ ግራም ማውጣቱ የተሻለ ነው። አንዳንድ አካባቢዎች ላይ በግምት በጣሳ ብቻ እየሰፈሩ የሚሰጡበት ሁኔታ አለ። ጣሳው 2.5 ኪሎ 3 ኪሎ የሚይዝ መሆኑ ከተረጋገጠ ምንም ችግር የለው። ወይም ደግሞ 1 ኪሎ የሚይዝ መሆኑ ከተረጋገጠ ለአንድ ሰው 3 ጣሳ 2 ጣሳ ከግማሽ ቢሰጥ ምንም ችግር የለው። ሌላ ጊዜ ደግሞ እጃቸውን ሳያስተካክሉ እፍኛቸው ሙሉና ትክክል ሳይሆን በእጃቸው ያፈሱ በግምት የሚሰጡ ሰዎችም አሉ። ለእያንዳንዱ ሰው አራት እፍኝ ነው የሚሰጠው። በመካከለኛ እጅ ባለው ሰው እፍኝ ነው ሊሆን የሚገባው። ወሀከዛ የምንሰጠው እህልም ንጹህ ሊሆን ይገባዋል። በቆሻሻ ተሞልቶ ኪሎ የሚያነሳው ቆሻሻው ሊሆን አይገባውም። አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም ተብሏል። ዘካተል ፍጥር የእያንዳንዱ ጾመኛ ግዴታ ነው። የወንድም የሴትም የአዋቂም የህፃንም ግዴታው በመሰረቱ የቤተሰብ ኃላፊውን ነው የሚመለከተው። አንድ አባወራ ከሱ ጋር የሚኖሩ ልጆቹን የባለቤቱንና የነፍሱን ጨምሮ እንደዚሁ ወላጆችም ከሱ ጋር ካሉ የእነሱንም ጭምር ሊያወጣ ይገባዋል። እሱ ከሌለ እሱን ተክቶ ቤተሰቡ የሚመራው ሰው ለሁሉም ሊያወጣ ይገባዋል። ስደት ዓለም ላይ በተለያዩ ምክንያቶች ከቤተሰብ ርቆ የሚኖር ሰው በጾመበት አካባቢ ለራሱ ቢያወጣ የተሻለ ነው። ካልሆነ ሌላ ሀገር ላይ ያሉ ቤተሰቦቹ ቢያወጡለት ችግር አይኖርም።
እሱም ደግሞ ባለበት ሀገር ላይ የቤተሰቦቹን ቢያወጣ ችግር የለው። አባቱ ካለ፣ ከሱ ይልቅ የቤተሰብ ኃላፊነት ያለበት ሰው ካለ አሳውቆትና አስፈቅዶት ማለት ነው። ከዑስማን ብን አፋን እንደተነገረው ማህፀን ላይ ላለ ጽንስ ሁሉ ዘካተል ፍጥር ይወጣል። አቅመ ደካማ የሆኑት ሁሉ ዘካተል ፍጥር ተቀብለው ከተቀበሉት ዘካ ለነፍሳቸው ዘካተል ፍጥር ያወጣሉ፣ በዕለቱ ከሚበሉት የተረፋቸው። ዘጠነኛው ጥያቄ፣ ከ85 ግራም በታች ወርቅ ያለው ሰው ዘካ ይወጅብበታልን? የሚል። ከአሁን ቀደም በተደጋጋሚ እንደተጠቀሰው የዘካ ገንዘብ መነሻው 85 ግራም ወርቅ መግዣ ብር ሳይሆን 595 ግራም ብር መግዣ ገንዘብ ነው። መነሻውን የ85 ግራም ወርቅ መግዣ እናድርገው ካለን ብዙ ሰዎች ዘካ አያወጡም። በዛው ልክ ብዙ አቅመ ደካሞች ይቸገራሉ። መነሻውን 595 ግራም ብር መግዛት የሚችል ገንዘብ ያለው ሰው ሁሉ ዘካ ያወጣል። በዚህም ብዙ ሰዎች ለችግራቸው መውጫ ያገኛሉ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የ85 ግራም ወርቅ ዋጋና የ595 ግራም ብር ዋጋቸው ተመሳሳይ ስለነበረ ነው በብርም በወርቅም የተባለው። ከጊዜ በኋላ ዑለሞች የወርቅና የብርን ዋጋ መለያየት ተከትሎ በወርቅ ነው በብር መሆን ያለበት ብለው ሐሳባቸው ተለያይቷል። ሆኖም ተመራጩና በርካታ ዑለሞች የመረጡት የዘካ መነሻ ዋጋ 595 ግራም ብር መግዛት በሚችል ገንዘብ ነው የሚጀምረው፣ 85 ግራም ወርቅ በሚገዛ ሳንቲም ሳይሆን ማለት ነው። በመሆኑም ዘካ ማውጣት ስንፈልግና ዘካ ሲወጅብብንና ገንዘባችን አመት ሲሞላው ወደ ወርቅና ብር ገበያ በማምራት አሊያ በመደወል የ595 ግራም ብር ዋጋው ስንት እንደሆነ ጠይቀን ያለን ብር 595 ግራም እና ከዛ በላይ ብር መግዛት የሚችል ከሆነ ዘካ እናወጣለን።
ሌላኛው ጥያቄ፣ እህቴ ከታመመች ብዙ ጊዜ ሆኗታል፣ አላገባችምም እና ሰዎች የዘካተል ፍጥር ብር ይገባታል እያሉ ይሰጧታል። እውነት ይገባታል ወይ? ቢያብራሩልኝ። የማይገባት ከሆነስ እስካሁን ለተቀበለችው ምን ማድረግ ነው ያለባት የሚል ጥያቄ ነው። መታመሟ ብቻ ሳይሆን ድህነትና ችግር ካለባት ነዓም ዘካተል ፍጥር ይገባታል። በየጊዜው የሚያስፈልጋትን ነገር ሙሉ በሙሉ ማታገኝ ከሆነ አሊያ ደግሞ ምንም ማታገኝ ከሆነ ምስኪን ፈቂር የሚለው ውስጥ ትካተታለችና በህመም ምክንያት ሰርታ መብላት ስለማትችል ቤተሰቦች በበቂ መልኩ ስለማይንከባከቧት ከሆነ ዘካተል ፍጥር ይሰጣታል። ቤተሰብ የሚረዳት ከሆነና ምንም አይነት ችግር ከሌለባት ስለሚያማት ብቻ ስላላገባች ብቻ ዘካተል ፍጥር አይገባትም። ዘካተል ፍጥር የምስኪኖች የድሃዎች ሐቅ ነው። ሳይገባት ዘካተል ፍጥር ወስዳ ከሆነ መልሳ ሰደቃ ማውጣት ነው አቅሙ ካላት። የሚገባት ከሆነ ያለፈውም ችግር የለውም። በሽተኛ ስለሆነች ሰርታ መብላት ስለማትችል ሌሎችም በበቂ መልኩ ስለማይንከባከቧት ዘካተል ፍጥር ቢሰጣት ምንም ችግር የለም። ሌላኛው ጥያቄ፣ ከረመዳን በኋላ ከሸዋል 6 ቀን የጾመ አመቱን እንደ ጾመ ይቆጠርለታል የሚለውን ሐዲስ ያወራው ሰው አይታመንም፣ ስለዚህ ሐዲሱ ደካማ ነው አይሰራበትም አሉ። ሶሒህነቱን እና የትኛው ክታብ ላይ እንዳለ ያብራሩልኝ ለነሱም ማስረጃ እንዲሆን የሚል ጥያቄ ነው። ከረመዳን በኋላ ከሸዋል ወር 6 ቀን መጾም እንደሚቻል ለየት ያለ አጅር እንዳለው የሚያሳየውን ሐዲስ ኢማም ሙስሊም ሰሒሓቸው ላይ ወከዛሊክ አቡ ዳውድና ሌሎችም ዘግበውታል። ከአቡ አዩብ አልአንሳሪ ከሌሎችም ሰሓቦች ተመሳሳይ የሆኑ ይሄን ማዕና ይሄን መልእክት የያዙ ከጃብር ከአቡ ሁረይራና ከተውባን ከእብን አባስ ከአይሻ የተዘገቡ ሐዲሶችም አሉ። በእነዚህ ሐዲሶች መሰረትም ፉቀሃዎች ረሒመሁሙላህ ተዓላ ወሐፊዘ አልአሕያአ ሚንሁም ከረመዳን በኋላ ከሸዋል ቀናቶች ውስጥ 6 ቀን መጾም ሱና እንደሆነ ገልጸዋል። ትክክለኛው አቋምም ይሄ ነው። ቢድዓ ነው ወይም አይቻልም አይባልም። ረመዳንን ጾሞ ከሸዋል 6 ቀን የጾመ አመት እንደ ጾም ይቆጠርለታል የሚለው ሐዲስ ሶሒህና ትክክለኛ ነው። ሙስሊምና ቀደም ሲል እንደተጠቀሰው ሌሎችም ዘግበውታል። ከሸዋል 6 ቀን መጾም ሱና እንደሆነ ኢማሙ ሻፊዒ፣ ኢማም አሕመድ ሌሎችም ገልጸዋል። ከአቡ ሐኒፋና ከኢማሙ ማሊክ ሸዋልን መጾም ከሸዋል 6 ቀን መጾም የተጠላ እንደሆነ የተዘገበበት ሁኔታ አለ። እንደ ምክንያት የጠቀሱት ኢማሙ ማሊክ እኔ የእውቀት ባለቤቶች ዑለሞች ሲጾሙ አይቼ አላቅም ነው ያሉት። ወከዛሊክ ሁሌ ከረመዳን በኋላ ሸዋልን መጾም ላላዋቂዎች ዋጅብና ግዴታ እንዳይመስላቸው መጾሙ ተገቢ አይደለም የሚል ምክንያት ነው ያቀረቡት።
ነገር ግን ኢማሙ ሻፊዒ፣ ኢማም አሕመድ፣ ሌሎችም ግልጽ የሆነውን ሐዲስ በመያዝ ከረመዳን በኋላ ከሸዋል 6 ቀን መጾም ሱና ነው ብሏል። ለሌሉም ማስረጃውም ይሄን ነው የሚያጠናክረው። ግልጽ የሆነ ሐዲስ ከነቢ ከተነገረ ሰዎች እንዲህ ሊሉ ይችላሉ፣ ወይም ደግሞ እነገሌ አላደረጉም ተብሎ አይተውም። በየዓመቱ የሚጾሙ ሌሎችም ሱና ጾሞች አሉ። የአረፋ ጾም፣ የዓሹራ ጾም እነገሌ ያልጾሙም ተብሎም አይተውም። በቋሚነት በየዓመቱ ዓሹራና አረፋን መጾማችን ዋጅብ እንዳይመስል ተብሎም አይተውም። እንደሚቻል በሶሒህ ሐዲስ ከተነገረ ነቢ ከሰሩት ወይም ስሩት ብለው ካዘዙ ሶሐቦች ሁሉም ይሁን የተወሰኑት ካደረጉት ሱና እንደሆነ በማወቅ እንተገበራል። ይሄን የተረዱ የሐነፊ መዝሀብ ተከታይ የሆኑ በርካታ ዑለሞች ሸዋልን መጾም አይጠላም፣ ምንም ችግር የለውም ብለዋል። ከዚሁ ከሐነፊያ መዝሀብ ኢማሞች መሃል መሪዎች መሃል አንዱ የሆኑት ኢብኑል ሁማም صوم ست من شوال ከሸዋል 6 ቀን መጾም አቡ ሐኒፋና የእሳቸው ተተኪ የነበሩት አቡ ዩሱፍ በተወሰነ መልኩ የተጠላ ነው ብለዋል። ነገር ግን አብዛኞቹ የመዝሀብ ተከታዮች ችግር እንደሌለው ተናግረዋል ብላ የተለያዩ ፉቃሃዎች ሸዋልን መጾም መክሩህ ነው የተጠላ ነው የሚለውን በግልጽ ተቃውመዋል። ስለዚህ ከረመዳን በኋላ ከሸዋል 2 ጀምሮ እስከ ሸዋል 29 30 ባለው እያረፉም ይሁን እያከታተሉ 6 ቀን መጾም ይቻላል። ሌላኛው ጥያቄ እናቴ የስኳር በሽታ ስላለባት እየጾመች ሳለ ከአቅሟ በላይ ሲሆንባት በመሃል አቋረጠችው። ስንት ቀን እንደጾመች አታስታውስም። በግምት 15 ቀን ይመስለኛል አለችኝ። መጾም አትችልም። እህል ገዝተን ለ15 ሰዎች እናከፋፍል። ስንት ስንት ኪሎስ ነው ለእያንዳንዱ ሰው የሚሰጠው? ዱዓም አድርጉላት የሚል ነው። ነስአሉላህ አን የሽፊሃ ወየሽፊያ መረደና ወመርዳ አልሙስሊሚን። የስኳሩ በሽታ ከፍተኛ ከሆነና መጾም የማያስችል ከሆነ ወደፊትም ይድናል የሚል ተስፋ ከሌለ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። ሁሉንም በአንድ ቀን ሰብስቦ ማብላትም ይቻላል፣ እየከፋፈሉ ማብላትም ይቻላል። ቀኑን በትክክል ካላወቁት በግምት ከፍተኛውን ቁጥር በመያዝ ማብላት ነው። 15 ነው 13 የሚል ጥርጣሬ ካለ 15 ማድረግ ነው። 20 ነው 22 የሚል ጥርጣሬ ካለ ከፍተኛውን ጥርጣሬውን በማስወገድ ከፍተኛውን ቁጥር ይዞ ከፋራ ማውጣት ነው። ምን ያክል ነው የሚለው ለእያንዳንዱ ቀን 1.5 ወይም ደግሞ 1 ኪሎ ተኩል በሀገሩ ሰዎች የሚመገቡት እህል ለእያንዳንዱ ምስኪን መስጠት በቂ ነው። ሌላኛው ጥያቄ የዛሬ ዓመት ረመዳን ላይ አሞኝ ነበረ። በሽታው ጂኒ ነበር፣ ይመላለስብኝ ነበረ። አቅምም አጣሁኝ፣ ደም ማነስ ነበረብኝ። 8 ቀን አልጾምኩም። ይሄን ቀዷ ብቻ ነው የማወጣው ወይስ ከፋራ አለብኝ? በጣም አልታመምኩም ነበረ። ብትጾም አትችልም ብለው ስሁር ላይ አይቀሰቅሱኝም ነበር። እኔ እጾማለሁኝ ብዬ በራሴ እነይትና ቀን ላይ አልችልም እበላ ነበረ። ለዚህ ከፋራ አለብኝን የሚል ጥያቄ ነው። ከፋራው ያልተጾመባቸው ቀኖችን ቀዷ ማውጣት ብቻ ነው። ከዛ ውጪ ምግብ ማብላት ወይም ደግሞ ሌሎች ነገሮችን ማድረግ ግዴታ አይሆንም። فمن كان منكم مريضا أو على سفر فعدة من أيام أخر ነው ያለው አላህ። ከእናንተ ውስጥ በረመዳን ውስጥ በሽተኛ የነበረ አሊያ ደግሞ መንገደኛ የነበረ ሰው በመንገድ ወይም በህመም ምክንያት ከበላ የበላውን ቀን ቀዷ ማውጣት ነው የሚጠበቅበት ነው ያለው አላህ ተባረከ ወተዓላ። በተለያዩ ምክንያቶች ያፈጠረ ሰው ሁሉ ከጾሙ ጋር አብረህ ምስኪን አብላ አይባልም። በቀኑ ክፍለ ጊዜ እያወቀ ግብረ ስጋ ግንኙነት በማድረግ ጾሙን ያፈረሰ ሰው ነው ምግብ ማብላት መካስ የሚጠበቅበት። ወከዛሊክ በርካታ ዑለሞች ዘንድ የአንድ ዓመት ረመዳን ያለበት ቀዷ ሳያወጣ በቸልተኝነት ሌላኛው ረመዳን ከገባበት ነው። አማ በሱ በኩል ምንም ክፍተት ሳይኖር ቀዷ ያለበት ሰው ጾም በመጾም ብቻ መክፈል ይችላል። ሌላኛው ጥያቄ አያቴ ስኳርና ግፊት አለባቸው፣ እንዲሁም 93 ዓመታቸው ነው። ረመዳንን አይጾሙም፣ በየቀኑም አያበሉም። የ30ውን ቀን በአንድ ነው የሚሰጡት። ይህ እንዴት ይታያል? እንዲሁም የበፊቱን ሳያወጡ የተዉትን አሁን እንዴት ነው የምሰጥላቸው የሚል ነው። ቋሚ በሽታ ያለበት ሰው አሊያ ደግሞ እድሜው በጣም ገፍቶ ረሃብን ማይቋቋም ሰው ለእያንዳንዱ ቀን አንዳንድ ምስኪን በማብላት ነው የሚክሰው። ማብላቱን በተመለከተ አንድ ላይ ሰብስቦ ማብላትም ይቻላል። የ30ውን ቀን በየቀኑ ማብላት ይቻላል። አንድ ቀን 4፣ 5፣ 6 እያደረጉ ከፋፍሎ ማብላትም ይቻላል። በየቤቱ ለእያንዳንዱ ምስኪን የሚገባውን ያክል መጠን ማከፋፈልም ይቻላል። ቤት ጠርቶ አብስሎ ማብላትም ይቻላል። አብስሎ ማብላቱ ላይ በተወሰነ መልኩ ኺላፍ አለበት። ምስኪኑ በእጁ ተሰጥቶት ቤት ወስዶ እንደፈለገ ሊያደርግ በፈለገው መልኩ አዘጋጅቶ ሊበላው ጥሬውን እህሉን መስጠቱ የተሻለ ነው። ነገር ግን ተምሊክ የግድ ነው። እሱ እንደፈለገ እንዲያደርግ በእጁ መስጠቱ የግድ ነው ተብሏል። ቤት ጠርቶ በሚያበሉበት ጊዜም ለምስኪኑ ሰጥቶ ከፈለገ እዛው እንዲበላ ከፈለገ ይዞ እንዲሄድ ማድረግ ከተቻለ ቤት ቢጋበዝም ችግር የለውም ተብሏል።
ይሄኛው ጥያቄ ችግር ላይ ነበርኩኝ፣ ወልጄ ያልጾምኳቸው ጊዜዎች አሉ። ስንት ቀን እንደሆነ አላውቅም፣ ብዙ አመት ነው። አሁን ላይ ቀዳውን አወጣሁኝ። ለምስኪን ገንዘብ ሰጥቼ በገንዘብ አይሆንም ሲሉኝ ሰኞና ሐሙስ መጾም ጀምሬ ተከታታይ ካልሆነ አይሆንም አሉኝ። ምን ይሻላል የሚል ጥያቄ ነው። አላህ ተባረከ ወተዓላ ለታመሙ፣ መንገድ ለሄዱ፣ አራስ ለሆኑ በረመዳን በቀኑ ክፍለ ጊዜ እንዲበሉ ሲፈቅድ ሌላ ጊዜ ችግሩ እንደተቀረፈ ቀዳ ማውጣት እንዳለባቸው ነግሮናል። ፈዒደቱን ሚን አያሚን ኡኸር ብላ ረመዳን ላይ ዑድር ካላቸው መብላት ይችላሉ። ነገር ግን ሌላ ጊዜ ቀዳ ያውጡ ብሏል። ረመዳንን እንዳንጾም ያደረገን ችግር እንደተቀረፈ ቀዳ ማውጣት ይጠበቅብናል። ቸላ ልንል አይገባንም። አላህ ያግራራውን ነገር ስንጠቀም ደስ እንደሚለው ሁሉ እሱ ጠንከር አድርጎ ያዘዘውን ነገር ቸላ ስንል አላህ ይቆጣል። ረመዳን ላይ ታመን ሴቶች አራስ ሆነው ነፍሰ ጡር ሆነው መጾሙ ስለሚከብዳቸው አላህ ስላግራራ ደስ ብሎን ልንበላ፣ ኋላ ላይ ደግሞ ችግሩ ሲቀረፍ ያኔ በችግር ጊዜ መብላትን የፈቀደልን አላህን ለማመስገን ፈጥነን ቀዳ ልናወጣ ልንጾም ይገባናል። በርከት ያሉ እህቶች በእርግዝና በማጥባትና በመሰል ምክንያቶች ያፈጠሯቸው ቀናትን ፈጥነው ቀዳ በማውጣት ፋንታ ቸላ ብለው 3 ዓመት፣ 6 ዓመት፣ 10 ዓመትና ከዛ በላይ ሁሉ ቀዳ ሳያወጡ የሚቆዩበት ሁኔታ አለ። ይሄ ወይም ጅህልና ነው ወይም ለአኼራ አለመጨነቅ ነው የሚሆነው። መቼ እንደምንሞት ማናችንም አናቅም። አላህ ግዴታ ያደረገበትን ነገር ማድረግ እየቻለ ግዴታውን ሳይወጣ የሞተ አላህ ፊት ላይ ቅጣት ይጠብቀዋል። ኢላ አን የተገመደሁ ቢረሕመቲህ። የረመዳን ቀዳ ያለበት ሰው አከታትሎ በመደዳ መጾሙ ዋጅብና ግዴታ አይደለም። አላሁመ ኢላ አንድ ጾም ኖሮበት ያን ጾም ቀዳ እያወጣ ረመዳን ሊገባ የቀረው ቀን ባለበት ጾም ልክ ከሆነ ይሄን ፈጥኖ አከታትሎ ሊያወጣ ይገባዋል። ሰፊ ጊዜ ግን ካለ አሊያ ደግሞ ጾሞች ተነባብረው አከታትለው እንኳ ቢጾሙ በተቀሩ ቀናት ማዳረስ ማይቻል ከሆነ አከታትለው መጾም እንዳይችሉ የሚያደርግ በቂ ምክንያት ዑድር ካለ እያረፉ ሰኞና ሐሙስ የሚሆን ሌላ ቀን እያረፉ ቢጾም ችግር የለም። ማከታተል ግዴታ የሚሆነው በግብረ ስጋ ግንኙነት ጾምን አፍርሶ በጾም ከፋራ የሚያወጣ ሰው፣ ነፍስ አጥፍቶ ሰው ገድሎ ጾም ይወጅብሃል የተባለ ሰው ከሆነ ነው አከታትሎ ጾም የሚባለው። ያለበትን ቀን መጠኑን የረሳ ሰው ጥንቃቄ አድርጎ በሚችለው ያክል ከፍተኛውን ቁጥር ለጥንቃቄ በመያዝ ቀዳ ማውጣት ይችላል። 15 ነው 13 ቀን ያለብኝ ብሎ የተጠራጠረ እርግጠኛ መሆን ያልቻለ ሰው ለጥንቃቄ ከፍተኛውን መያዝን 14 15 የሚለው። ያለ በቂ ምክንያት የአንድ ዓመት ጾም ያለበት ሳይጾም ሌላኛው ዓመት ረመዳን የገባበት ሰው ከመጾም በተጨማሪ አንዳንድ ቀን ምስኪን መብላት እንዳለበት የገለጹ በርካታ ዑለሞች አሉ። ምንም እንኳ ግዴታ ነው ብሎ መደምደም ባይቻልም በግዴለሽነት ለረጅም ጊዜ ሳይጾም ተደጋጋሚ ረመዳኖች ያለፉት ሰው አቅም ካለው በነፍስ ወከፍ ዝም ብሎ ሰደቃ ቢያበላ የተሻለ ይሆናል። ሰደቃ የአላህን ቁጣ ስለሚያበርድ የቁጣ ውጤት የሆነውን ቅጣት ስለሚቀንስ ወይም ስለሚያስቀር ማለት ነው።
ሌላኛ ጥያቄ ረመዳን ላይ ሐይድ መጥቶብኝ ሌላ ጊዜ የሚቆይበትን ያክል ጊዜ ሳይጨርስ አቆመ። እኔም ጾምና ሶላት ጀመርኩኝ። እንደገና ተመልሶ ከ2 ቀን በኋላ መጣ። ጾምና ሶላቱ እንዴት ይታያል የሚል። ሲቆም የመጥራትን ምልክት አይተሽ ታጥበሽ ከሆነ የሰገድሽው ከዛ በኋላ ድጋሚ ሲመጣ ማቆም ነው። ሌላ ራሱን የቻለ ደም ነው የሚሆነው። የመጥራት ምልክት ሳይታይ በፊት ከነበረ ያቆምሽው በዚህ መሃል የጾምሻቸው ቀኖችን ቀዳ ማውጣቱ ግዴታ ይሆናል። ትክክለኛ የወር አበባ ደም እስካለ ድረስ ጾም ሶላት ይቆማል። የወር አበባ ደሙ ከቆመና ሌላ ጊዜ ሐይድ ሲቆም የሚታየው ምልክትም ከታየ ሌላ ጊዜ ይቆይ የነበረውን ያክል ቀን ባይቆይም ከቆመና የመቆም ምልክት ከታየ ወደ ዒባዳ ወደ ሶላትና መሰል ይከለከሉ ወደ ነበሩ ነገሮች መመለስ ይቻላል። ሌላኛው ጥያቄ እናቴ ትጾማለች ግን አትሰግድም፣ ምንም አታውቅም፣ ከክርስትና ሃይማኖት ነው የመጣችው፣ አማርኛም አታውቅም። ይህ እንዴት ይታያል የሚል ነው። ማስተማር ነው፣ ማሳወቅ ነው። ኢስላም ማለት ምን ማለት እንደሆነ أركان الإيمان أركان الإسلام ን ማብራራት ነው። ያለ ሶላት ጾም፣ ሌሎችም እንደማይጠቅሙ ማስረዳት ነው። ጥያቄው ላይ ምንም አታውቅም ተብሏል። እኛ የምናውቀውን ያክል እናሳውቃለን። ከኛ በላይ የሆነውን ይበልጥ ወደሚያውቁ ሰዎች እንወስዳለን።
ሌላኛው ጥያቄ እኔ ፈጅር አካባቢ ላይ ከባለቤቴ ጋር በስልክ ያወራሁኝ ፈሳሽ ወጣኝ። አዛን እያለ ፈሳሹ እየጨመረ ሄደ፣ ጾሙን ቀዷ ማውጣት አለብኝ የሚል ጥያቄ ነው። የወጣው ፈሳሽ በስሜትና በንዝረት ከሆነ የዘር ፈሳሽ ነው። ይህ የወጣው ሱብሒ አዛን ከተባለ በኋላ ከሆነ ነዓም ጾሙ ፈርሷል፣ ቀዷ ማውጣት አለበት። ባልና ሚስትም ተውበት ሊያደርጉ ይገባቸዋል። የወጣው ፈሳሽ በስሜትና በንዝረት እስካልሆነ ድረስ የዘር ፈሳሽ አይደለም፣ መዲይ ነው ሊሆን የሚችለው። ይህ ጾም ያፈርሳል አያፈርስም በዑለሞች መሃል ቀጭን ኺላፍ ያለበት ጉዳይ ነው። ራጂሑ ጾም አያፈርስም፣ ነገር ግን የጾሙን አጅር ይቀንሰዋል። ፈጅር አዛን ካለ በኋላ ስሜትን የሚቀሰቅስ ንግግር ሊናገሩ አይገባም ባልና ሚስት፣ በተለይ ራሳቸውን መቆጣጠር የማይችሉ ከሆነ። መግሪብ አዛን ካለበት ሰዓት ጀምሮ የፈጅር ወቅት እስኪገባ ወይም እስኪቀርብ ድረስ ባልና ሚስት የፈለጉትን ቢናገሩና ቢያደርጉ ችግር የለውም ሸሪዓውን በጠበቀ መልኩ። አማ አዛን እያለ ይሄን ማድረግ ተገቢ አይደለም፣ ከጾም ዓላማ ጋር ይጋጫል። አዛን ሲቃረብ ቀጥ አድርጎ ማቆም፣ ለሶላት መዘጋጀት ያስፈልጋል። ሌላኛው ጥያቄ በረመዳን ላይ የግብረ ስጋ ግንኙነት በተደጋጋሚ የፈጸመ ሰው ስንት ከፋራ ነው የሚወጅብበት የሚል። ረመዳን ላይ ግብረ ስጋ ግንኙነት መፈጸም ከባድ የሆነ ወንጀል ነው። ጾምን ያፈርሳል። እጅግ በጣም ትልቅ የሚባል ከፋራም ይጠበቅበታል። አንድን ባሪያ ነፃ ማውጣት ካልተቻለ 60 ቀን በተከታታይ መጾም፣ ካልተቻለ 60 ምስኪን ማብላት ማለት ነው። የረመዳንን ክብር በመዳፈር ተውበት ከማድረግ ጋር ያፈጠሩበትን ቀን በተወሰኑ ዑለሞች አስተያየት መሰረት ቀባ ከማውጣት ጋር ማለት ነው። ቢጾሙ እንኳ 60ውን ቀን ለከፋራ ነው የሚጾሙት። አንድ ቀን ያፈጠሩበትን ቀን ቀባ ሊያወጡ ይገባል። ይህ ስህተት የተፈጸመው በተለያዩ ቀኖች ከሆነ በጥፋቱ ልክ ሌላ ከፋራ ይኖራል። በረመዳን ወር ውስጥ 3 ቀን ያደረገ ሰው 3 ከፋራ ይወጅብበታል። አራት ያደረገ ሰውም አራት ከፋራ ይወጅብበታል። ራሱን መቆጣጠር የማይችል ሰው ጾም ላይ ከባለቤቱ ሊርቅ ይገባዋል። ስሜት ቀስቃሽ የሆኑ ንግግሮችን ከመናገር ሊቆጠብ ይገባዋል። ሌላኛው ጥያቄ ከዚህ ተቀራራቢ የሆነው መጀመሪያ በሌላ ነገር አፍጥሬ ባለቤቴን ብገናኝ ከፋራ ይወጅብብኛል ወይ? አስቀድሞ ነይቶ ያፈጠረው ኋላ ላይ ግብረ ስጋ ግንኙነት ለመፈጸም እስከሆነ ድረስ አዎን ከፋራው አይቀርለትም። ወንጀሉም እጅግ በጣም ከፍ ያለ ይሆናል። ኋላ ላይ የተከለከለን ነገር ለማድረግ ብሎ አስቀድሞ በሌላ ነገር ማፍጠሩ ሸሪዓ ያስቀመጠውን ህግ ለማምለጥ ዘዴ መፍጠር ነው የሚሆን። ኢነመል አዕማሉ ብንያት ነው የሚባል። ጠዋት ተነስተው ቁርስ በመብላት ቢያፈጥሩ ያፈጠሩበት ምክንያት በረመዳን በቀኑ ክፍለ ጊዜ አላህ ሐራም ያደረገውን የግብረ ስጋ ግንኙነት ለመፈጸም ብለው ከሆነ ቁርስ የበሉት በአንደኛ ደረጃ ድርጊቱ ራሱ ሐራም ነው። የሸሪዓን ህግ ዘዴ ፈጥሮ ለማምለጥ መሞከር ነው። አላህንም ለማታለል መሞከር ነው። ዞሮ ዞሮ የፈሩትና የሸሹት ነገርም አይቀርም፣ ከፋራ ይወጅብበታል። ማታ ላይ አላህ ፈቅዷል ተባረከ ወተዓላ። አላህ ሐላል ያደረገውን ማያስቀጣውን ትተን ሐራም ያደረገውን የሚያስቀጣውን ስራ ልንሰራ አይገባንም። አላህ ተባረከ ወተዓላ አደብ ይስጠን፣ ቀልባችንን በፍርሃቻው ይሙላው። هذا والله تعالى أعلم والسلام عليكم ورحمة الله وبركاته።